በዋሽንግተን ገጠራማ አካባቢ በሞቃታማው የበጋ ከሰዓት ነበር። በድብቅ የፍቅር ግንኙነት ውስጥ ያሉ ጥንዶች ብቸኝነትን ፍለጋ ከአካባቢው በመራቅ ጊዜ ማሳለፍ ፈልገዋል። ራቅ ጸጥ ያለ የተደበቀ ቦታ እንደሚያገኙ ተስፋ በማድረግ ወደ ጫካ ዘልቀው ገቡ። ነገር ግን ለማሳለፍ ያቀዱትን ጊዜ የሚያከሽፍባቸው ቅዠት ገጥሟቸዋል። ጠባቧን መንገድ የዘጋ ትልቅ ግንድ ሲያዩ መኪናቸውን በማቆም ግንዱን ለማንሳት ተጠጉት። ከግንዱ ይልቅ 15 ጫማ ያህል ርቀት ላይ ያለ ሌላ ነገር ትኩረታቸውን ስቦታል። ያዩት በጀርባው የተንጋለለች አንዲት ሴት እንቅስቃሴ አልባ አካልን ነበር። የለበሰችው የውስጥ ሱሪ፣ ጥንድ ጉልበት ድረስ የሚረዝም ካልሲና ቡትስ ጫማ ብቻ ነበር። ሰማያዊ ጅንሷና የተቀረው ልብሷ በአቅራቢያው ተበታትነዋል። በጭንቅላቷ ቀኝ በኩል የሚታይ ቁስል ነበራት። አትናገርም፣ ግን አሁንም እየተነፈሰች ነው። እስትንፋሷን ላለማጣት ከህይወት ጋር ሙጥኝ ብላለች። ጥንዶቹ ቢደናገጡም ሊረዷት ተስማሙ። ሰውየው በትንሿ የስፖርት መኪናው በተሳፋሪ መቀመጫ ላይ በጥንቃቄ አስቀመጣት። ሴትየዋ በአቅራቢያው ወደሚገኝ ሆስፒታል በፍጥነት ሲሄዱ እስትንፋሷ እንዲቆይ የተጎጂዋን ጭንቅላት ቀና በማድረግ ደግፋ ያዘች። ሆስፒታል እስኪደርሱ ተስፋ አልቆረጡም ነበር። አሁንም በህይወት ነበረች። የሆስፒታሉ አልጋ ላይ እንዳረፈች ዶክተሮች ሕክምና ከመጀመራቸው በፊት እሷ ከዚህ ዓለም ተለየች። ቦርሳ አልያዘችም። መታወቂያም ሆነ መንጃ ፈቃድ በአካባቢው አልተገኘም። ለሆስፒታሉ ሰራተኞች ሆነ ለሕግ አስከባሪዎች እንቆቅልሽ ሆነች። ማን እንደሆነች ወይም በዚያ ጫካ ውስጥ ምን እንደተፈጠረ ማንም የሚነግራቸው የለም። በጫካ ውስጥ ካለው አስፈሪ ግኝት በፊት የ20 ዓመቷ ጁዲ ሎሚስ በብስክሌቷ ላይ ተቀምጣለች። በ1972 የበጋ ወቅት መገባደጃ ላይ ሞቅ ያለና የሚያምር ቀን ነበር። ጁዲ አንድ እቅድ ነበራት፤ የከብቶች ማደሪያውን ለመጎብኘትና የምትወደውን ፈረስ ሱዲን ለመጋለብ። ከመጨለሙ በፊት እንደምትመለስ ቃል ገብታለች። ግን ቅዠቱ ብዙም ሳይቆይ ይጀምራል። የአምቡላንስና የፖሊስ ጥሪ ተደረገ። በስቲቨንስ መታሰቢያ ሆስፒታል አጠራጣሪ ሞት ምርመራ ተጀምሯል። መርማሪው የፖሊስ መኮንን ያየውን ነገር ሕይወቱን ሙሉ ከሱ ጋር እያቃዠው ሊኖር እንደሚችል ድንጋጤው ይናገር ነበር። ሕይወት አልባ የሆነች ወጣት ሴት ነበረች። ቡትስ ጫማዋን ብቻ ለብሳ መነጽሯ ፊቷ ላይ ይታያል። የጭንቅላቷ ቀኝ ጎን በጥይት ተመቷል። ቆሻሻና ቅጠሎች በውስጥ ሱሪዋ ውስጥ ተሞልተው ተገኝተዋል። ይህ በጣም አስከፊ የሆነ ነገር እንዳለ የሚጠቁም ነው። የውስጥ ሱሪዋ ወደ ላይ ከተጎተተ በኋላ ቡትስ ጫማው የተለበሰ ይመስላል። መርማሪዎች በውስጥ ሱሪዋ ከረጢት ውስጥ ፈሳሾች አስተውለዋል። በጾታዊ ግንኙነት ላይ የተመሰረተ ግድያ ምልክቶች ናቸው። ከተገኘችበት ቦታ በመነሳት ጁዲ ራሷን ለማስተካከል የቻለች ይመስላል። ቀኝ ቡትስ ጫማዋን ካደረገች በኋላ ግራዋን እስክታስር በመሃል ገዳዩ መጥቶ በቅርብ ርቀት ላይ ጭንቅላቷ ላይ ተኩሷል ብሎ መደምደም ይቻላል። ሁኔታው አሰቃቂ ነበር። ጁዲ ሎሚስ እስከ መጨረሻው ጊዜ ድረስ በሕይወት ለመትረፍ ታግላለች። ዜናው በአካባቢው በፍጥነት እየተንሰራፋ መጥቷል። ሌሎች ወጣት ሴቶች በተመሳሳይ አስጨናቂ ሁኔታዎች ውስጥ መጥፋት ከጀመሩ ሰነባበተ። ተጎጂዎቹ ወጣት ሴቶች ነበሩ። ሌላ የተለየ ነገር የለም። አንድ አዳኝ በፓሲፊክ ሰሜን ምዕራብ ያሉ ወጣት ሴቶችን እያደነ ነው። ፖሊሶች ከብዙ የምርመራ ድካም በኋላ የጁዲን ገዳይ ፈልጎ ለሕግ ማቅረብ አታካች በሆነበት ሰዓት አንድ ሰው ከፖሊስ ዓይን ገባ። ግን ብዙም ሳይቆይ ጥርጣሬው ከሱ ላይ ተነሳ። ይህ ሰው ቴዲ በዲ ይባላል። ቴዲን ከጥርጣሬ ውጭ ያደረገው ምክንያት ደግሞ የቴድ የመጀመሪያ ግድያ ሰለባ የሆነችው ወጣት ጥቃት የደረሰባት በ1974 ጁዲ ከሞተች ከ2 ዓመት በኋላ በመሆኑ ነበር። በእርግጥ አንዳንድ ሰዎች ከ1974 በፊትም ወንጀል ፈጽሞ ላለመሆኑ ማስረጃ የለም ቢሉም፣ ከጁዲ የውስጥ ሱሪ ውስጥ የተገኘው ፈሳሽ ላይ በተደረገው የዘረመል ምርመራ ከቴዲ ጋር የማይዛመድ በመሆኑ ከጥርጣሬ ውጭ እንዲሆን አደረገው። ተመልካቾቼ፣ በሌላ ክፍል የቴዲ በዲን ታሪክ ይዤላችሁ የምቀርብ ይሆናል። ለበርካታ አስርተ ዓመታት የጁዲ ጉዳይ እንደቀዘቀዘ ቆየ። ከዚያም በ2018 ጁዲ ከሞተች ከ46 ዓመት በኋላ ጂም ሸርፍ የተባለ መርማሪ ጉዳዩን እንደገና ሊከፍቱ ታሰቡ። ዛሬ ሳይንስ የደረሰበት ደረጃ በ1970ዎቹ ከነበረው የተሻለ በመሆኑ አዳዲሱን የምርመራ ቴክኖሎጂ በመተማመን የጁዲ ልብስ ወደ ዋሽንግተን ስቴት ፓትሮል የወንጀል ቤተ ሙከራ ተላከ። የፎረንሲክ ተንታኙ ባለሙያ በጁዲ ግራ ቡትስ ውስጠኛው ክፍል ላይ 25 የወንድ የዘር ህዋስ ወይም sperm ሴሎችን አግኝቷል። በአስርተ ዓመታት ውስጥ ለመጀመሪያ ጊዜ ውጤታማ የሆነ የዲኤንኤ መግለጫ ነው የነበራቸው። ነገር ግን አንድ ችግር ነበር። የዲኤንኤ መግለጫው በወንጀል database ውስጥ ከማንም ጋር አይመሳሰልም።
ደግነቱ በ2018 ያለው ቴክኖሎጂ ሌሎች አማራጮችንም መጠቆም የሚችል ነበር። ይህም የ forensic genetic የዘር ሐረግ ይባላል። የአንድ ቤተሰብ የዘር ሐረጉን የሚገልጽ የመረጃ system ወይም ስርዓት ተገንብቷል። አንድ ሰው የሩቅ ዘመዶቹ ሳይቀር እነማን እንደሆኑ የሚገልጽ ነው። የዘር ሐረግ ባለሙያው ሌት ተቀን ሳይተኙ ለ58 ሰዓታት የመረጃ ቋቱን ወይም database ስርዓቱን በመመርመር ጃኬታና አልበርት ሚለር የተባሉ ቤተሰቦችን መረጃ አገኘ። መርማሪዎች በሚለር ቤተሰብ ላይ ምርመራውን እያጠናከሩ ሲመጣ ወዲያው አንድ ስም ወጣ፣ ቴራንስ ሚለር። ከጃኬታና አልበርት ሚለር ስድስት ወንድ ልጆች መካከል አንዱ ብቻ የታወቀ የወሲብ ጥቃት የወንጀል ታሪክ ነበረው። ይህ ታሪክ በ1978 የጀመረው ጁዲ ሉሚስ ከተገደለች ከ6 ዓመታት በኋላ ነው። በወቅቱ ሚለር ተይዞ በሕግ በተደነገገው አስገድዶ መድፈርና ለአካለ መጠን ያልደረሰ ልጅን በመግደል ወንጀል ተከሷል። ነገር ግን ወደ እስር ቤት ከመሄድ ይልቅ ሚለር ለሌላ ጊዜ የሚቆይ የክስ ስምምነት ተሰጠው። ነገር ግን ከእስር ይልቅ ሕክምናና ምክር ተቀባይነት ያለው አማራጭ መሆኑን ፍርድ ቤቱ ስለተቀበለ ከእስር ተለቀቀ። ይህ ውሳኔ በጊዜው የነበሩት ሕጎችና አመለካከቶችን የሚያንጸባርቅ ሳይሆን አይቀርም። በተለይም በ1970ዎቹ የወሲብ ወንጀሎች ብዙም ትኩረት የማይሰጣቸው እንደነበሩ ማሳያ ነው። ሚለር ምንም እንዳልተፈጠረ ወደ ህይወቱ ተመለሰ። ያለፈ ህይወቱ እንደ ቀልድ የተቀበረ ሆነ። ሚስጥሩና ደህንነቱ ተጠበቀለት። እውነትና ንጋት እያደር ይጠራልና የጁዲ ጉዳይ ከ46 ዓመታት በኋላ እንደገና ተከፈተ። እንዳለመታደል ሆኖ ሚለር ስላልተፈረደበት በብሔራዊ ዲኤንኤ ውሂብ አልተገኘም። ያልተፈረደበትን ሰው ዲኤንኤ ለመሰብሰብ ምንም ህጋዊ መሰረት አልነበረም። በእርግጥ መርማሪዎቹ የዘር ሐረግ ዛፉን ቆጥረው ሚለርን ተጠርጣሪ ያደርጉት እንጂ የዘረመል ወይንም የዲኤንኤ ማመሳሰሉ ስራ ከባድ ነበር። ሚለርን ከቤት ጎትቶ አምጥቶ የዲኤንኤ ምርመራ አድርግ ማለት ህጋዊ መሰረት የለውም። ስለዚህ በፖሊስ ክትትል ውስጥ ቆየ። መርማሪዎች ሚለርን በጥንቃቄ ተከታተሉት። አንድ ቀን ካሲኖ ሲገባ ተመለከቱት። አንድ ሲኒ ቡና ገዛ፣ ጠጣው። እናም የጠጣበትን ወደ ቆሻሻ መጣያ ውስጥ ወረወረው። ከሰከንዶች በኋላ መርማሪዎች የተጣለውን የቡና መጠጫ ያዙና ወደ ቤተ ሙከራ ወሰዱት። በዚያ መጠጫ ውስጥ የሚለር ምራቅ አለ። ከአንድ ሳምንት በኋላ የዲኤንኤ ውጤቱ ተመልሶ መጣ። የቴረንስ ሚለር ዲኤንኤ በጆዲ ሉሚስ ቡት ላይ ካለው ዲኤንኤ ጋር ይዛመዳል። ከ46 ዓመታት በኋላ ሚስጥሩ በመጨረሻ ተፈታ። በ2019 ሚለር በቁጥጥር ስር ዋለ። ወንጀሉን አለመፈጸሙን አጥብቆ ቢከራከርም ፍርድ ቤት ቀርቦ ምርመራው እስኪጠናቀቅ ድረስ በቀጠሮ ተፈታ። በቀጠሮ ቀን ዳኞች ብይን ለመስጠት ከወንበራቸው ተሰይመዋል። ሚለር ግን ወደ ችሎት አልመጣም። ምክንያቱም ከሰዓታት በፊት ሚለር በቤቱ ራሱን በማጥፋቱ ሕይወቱ አልፎ ነበር። የዛሬውን አበቃሁ። ሰላም ቆዩኝ።